ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ተመልሰናል። የመጨረሻው የውስጥ አዋቂ ወሬ ሊተኮስ ነው።
አዎ።
እስኪ የሆነ አቀባበል እናስታው።
የዝነኛዋ አርቲስት የሰርግ ቀን ተቆረጠ የሚል ነው። የሰርጓ ቀን የተቆረጠው ዝነኛ አርቲስት ማነች? የሰርግ ስነ ስርዓቱ የት ይከናወናል? ዝግጅቱ ምን የተለየ ነገር ይኖረዋል?
በጣም ጥሩ። ዝነኛዋና ተወዳጁ አርቲስት ሰላም ተስፋዬ ናት የሰርጓን ቀን የቆረጠችው። ሰላም ተስፋዬ የትዳር አጋሯና ስለ ፍቅረኛዋ በፕሮግራም ማንነትና የትውውቃቸውን ሂደት በፕሮግራማችን ላይ ገልጻ እንደነበረ አድማጮቻችን ያስታውሱታል ብለን ተስፋ እናደርጋለን። ሰላም ተስፋዬ ከአማኑኤል ተስፋዬ ጋር ነው የጋብቻ እንደምትፈጽምም የገለጸችው። የሰላምና የአማኑኤል የጋብቻ ስነ ስርዓት ቀን አሁን ተቆርጧል። ይሄ ቀንንም ይፋ አድርገዋል። በኢትዮፒካ ሊንክ በኩል እንደ ምንጮች ገለጻ ከሆነ ተጋቢዎቹ ሳይሆን የታማኝ ምንጮች ናቸው ቀኑ ለኢትዮፒካ ሊንክ ይፋ ያደረጉት። የጥንዶቹ የሰርግ ስነ ስርዓት የሚከናወንበት ቀን ሚያዝያ 6 ቀን 2010 ዓ.ም እንዲሆን ተወስኗል። የጥንዶቹ ሰርግም ቦታ ደግሞ በጎልፍ ክለብ የሚከናወን እንደሆነ ለማወቅ ተችሏል። ሰላምና ባለቤቷ በሰርጋቸው ዕለት ከ400 እንግዶች እንደሚገኙ፣ ለ400 እንግዶችም ካርድ እያሳተሙ እንደሆነ እነዚሁ ምንጮች ገልጸዋል። የጥንዶቹ የሰርግ ስነ ስርዓት ላይ የሚገኙ ታዳሚዎች ነጭ ልብስ ለብሰው እንዲመጡ እንደታሰበ የገለጹት እነዚሁ ምንጮች፣ ነገር ግን ሀሳቡ ውሳኔ እንዳላገኘ ጨምረው ነግረውናል። ሰላምና የእነ ሰላም ሰርግ ሚያዝያ 6 ቀን በጎልፍ ክለብ ይከናወናል።
በጣም ጥሩ። ስለዚህ ለሰላም ተስፋዬና ለአማኑኤል ተስፋዬ መልካም የትዳር ጊዜ።
የአባታቸው ስም ደግሞ ተመሳሳይ ነው። በዚህ አጋጣሚ ግን የሰላም ተስፋዬ የኢንስታግራም አካውንቷ hack ተደርጎ ነበረ። ሰምታችኋል?
ሰማን ተደረገ።
አዎ፣ ባለፈው አንድ 10 ምናምን ቀን ይሆነዋል።
እሺ።
ከዚህ በፊት ወደ ከ130 ሺህ በላይ ተከታዮች ያሏት
የነበሩት ዘግተው ነበረ።
የነበሩት አካውንቷ password ጠፍቶባት ዘግቶ ሌላ ደግሞ ከፍታ ይሄም ከ100,000 በላይ ተከታዮች ነበሩት። ይሄ ግን ሰዎች ናቸው hack ያደረጉት። Hack ተደርጎ ፎቶዎቹ እንዳለ ተደምስሰው ተዘግተዋል።
አረ።
አዎ፣ እና ከትላንት ወዲያ ይመስለኛል ደግሞ ሌላ ሰላም ሮማን ተስፋ የሚል account ከፍታለች። ግን በ3 ቀናት ውስጥ ወደ 8,000 የሚጠጉ ተከታዮች አግኝተዋል። ተስፋ የሚያስቆርጥም ነው። እየወደቀች የተነሳች እየቀደመችን እየቀደመችን እየሄደች ነው።
ተሰቃየች ኢንስታግራም ላይ። አዎ፣ የሚገርም ነው።
ለማንኛውም የጠፋችባችሁ ከኢንስታግራም የጠፋችባችሁ በዚህ ምክንያት ነው፣ hack ተደርጎ ነው። ስለዚህ አሁንም ሰላም ሮማን ተስፋዬ ብላችሁ ልታገኟት ትችላላችሁ።
ወሬ አለን።
እም።
በነገራችን ላይ ሁለቱ ድምፃውያን ብርድ ላይ ቆመው የሰው ያለህ እያሉ ነው።
እ፣
ስቶክሆልም ስዊድን ላይ ነው እንግዲህ ሳሚዳን እና ቤቲጂ ዛሬ show አላቸው።
ያው በረዶ ላይ ናቸው ያሉት።
እኔ እንግዲህ እዚህ በረዶ ላይ ቆመው በእነሱ ዘፈን አይደለም፣ እኔ በሆያውዬ ራሱ ሰው የሚሞቅ አይመስለኝም።
አዎ እንግዲህ እነሱ ግን ሁለቱም እኮ ስታስበው በጣም ሞቅ ሞቅ ያለ ስራ ነው ያላቸው። Stage ላይ ቢወጡ በጣም ብዙ ሰው ቢኖር ሊያጠፉት ይችላሉ ብዬ አስባለሁ። ግን ሰው ያለ አልመሰለኝም።
እኔ ግን ቤቲጂ አሁን ለደብረ ብርሃን ብርድ ይመስለኛል። ከአንተ አይበልጥም ምንም እዛ በፍጹም በፍጹም መቼም ከዚህም ይበልጥ ብርድ የሚያጋጥማት አይመስለኝም።
አየኋቸው እኮ በረዶ ላይ በቃ የሆነ በጣም ነው የሚያስፈራው በረዶ።
ስዊድን ያላችሁ ይህን ታዲያስ አዲስን የምታደምጡ እንግዲህ ሁለቱ ተወዳጅ አቀንቃኞች በስዊድን የሙዚቃ ስራቸውን ዛሬ ምሽት ላይ ያቀርባሉ። Sound check አድርገው ጨርሰዋል። የስዊድኑ ኢትዮጵያውያኖች መጥተው መታደሙን ነው የሚጠብቁትና ሂዱና ተዝናኑ ከቤቲጂና ከሳሚዳን ጋር።
ብርዱን አጥፉት።
አዎ ከቤት ውጡና እንዴ show ን በ show ነው።
እም።
ከዛ ውጭ እንግዲህ አቤል ሙሉጌታ ወደ እንግዲህ አልበም ስራው ተመልሶ አዲስ አልበሙ መውጫው ቀን ታወቀ የሚልም ወሬ ያለን ስንል ነበረ።
አዎ አቤል ባለቤቱን በሞት ካጣት በኋላ ወዲያው አንድ ነጠላ ዜማ ፌስቡክ ላይ ይመስለኛል ታየና በጣም ብዙ ሰዎች ገና ሚስቱ ከመሞቷ ምናምን እንደዛ አይነት ነገር ይላል። ግን ከዛ በፊት የሰራው ነው። ከዛ በፊት የተሰራ ዘፈን ነው፣ ሰዎች ናቸው የለቀቁበትና ያንን ሲነግረን ነበር። አሁንም አልበሙን ሰርቶ ጨርሷል።
ያው አልበም መቼስ በ3 በ4 ወር ውስጥ አያልቅም። ባለቤቱ የሞተችው አሁን ቅርብ ጊዜ ነው። ረጅም ጊዜ ፈጅቶበታል ይህንን አልበም ለመስራት። ግን አሁን ይህንን አልበሙን ሰርቶ አጠናቆ የመውጫው ቀን እንግዲህ ተነግሮናል። ምናልባት ለፋሲካ አዎ ብዙ ጊዜ ለፋሲካ፣ ለገና፣ ለበዓል ይባልና በሆነ በሆነ ምክንያት ሊዘጋ ይችላል።
መቼ ነው ይደርሳል?
ግን አሁን እሱ እርግጠኛ ሆኖ የነገረን ለፋሲካ እንደሚወጣ ነው አዲስ አልበሙ።
አዎ መታሰቢያነቱን እንግዲህ በሞት ላጣት ለባለቤቱ እንዳደረገውም እየሰማን ነው። ከዛ ውጪ በርከት ያሉ ስራዎች ያሉበት ግን ከዓመት በላይ የተለፋበት ስራ ነው። ለፋሲካ ዳግማ ትንሳኤ አካባቢ ይወጣል እየተባለ ነው። አቤል ሙሉጌታ እንግዲህ አቅሙን መጠየቅ የሚችል ነው። ግጥምና ዜማ፣ ሙዚቃ ቅንብር፣ አንድ ስቱዲዮ ከገባ አሪፍ አሪፍ ስራዎችን በመስራት ይታወቃል።
አዎ በደንብ ይችላል። በደንብ
ጠንከር ብሎ ወደ ሙዚቃው ዓለም ተመልሶም ታለንቱን ይህን ተሰጥኦን ማሳየት በመቻሉ በጣም ደስ ብሎናል።
አዎ እንግዲህ አቤል ያው ከባድ ሀዘን ላይ ነበረ። ከዛ በኋላ ግን ያው ልጆች አሉት፣ ሁለት ልጆች አሉት አቤል እና ስራ መስራት አለበት፣ ልጆቹን ማሳደግ አለበት እና ያው ወደ ስራው ተመልሶ እንግዲህ አሁን ለፋሲካ ይጠበቃል። ምናልባት ነጠላ ዜማው ሳምንት ሊደርስ ይችላል።
ለአድናቂዎቹ በጣም አሪፍ ነው።
አዎ ለአድናቂዎቹ በጣም አሪፍ ነው። ነጠላ ዜማው ሳምንት የሚደርስ ከሆነ ይዘነው እንመጣለን።
እሱም ብቻ አይደለም፣ ከእሱም ጋር ቃለ ምልልስ ይኖረናል። ስለዚህ እስከ ሳምንት ግን ወሬውን እንንገራችሁ ብለን ነው። አቤል ሙሉጌታ አልበም መውጫው ቀን ታውቋል። ለዳግማ ትንሳኤ ከፋሲካ በኋላ ጠብቁ እየተባለ ነው።
አዎ
ለዓመታት የተደከመበት ነው። በጣም አሪፍ አሪፍ ስራዎች አሉት። በጉጉት የሚጠበቅ ነው። ለፋሲካ የሚወጡ አልበሞች ወይም ደግሞ ከበዓለ ፋሲካው በኋላ የሚወጡ አልበሞች የአቤል ብቻ አይደለም። ካሁን
እሺ፣ ስለዚህ አሁን ወደ ዶክተር ያለህ ስንሄድ፣ ጤና ይስጥልኝ ኢትዮፒካ ሊንክ፣ በጣም የምወዳት ሚስት አለችኝ።
እሺ
ረዥም ጊዜ በፍቅር ከቆየን በኋላ ከ2 ዓመት በፊት ተጋብተን አብረን እየኖርን ነው። ከእሷ በፊት ከሌላ ሴት ጋር ምንም አይነት ግንኙነት ኖሮኝ አያውቅም። ሚስቴ ይሄ ነገር እረፍት ይነሳታል መሰለኝ ሁልጊዜ አጀንዳ ታደርገዋለች። አላምንህም ትለኛለች። አለመታመኔና ጉዳዩ የዘወትር አጀንዳ መሆኑ አበሳጭቶኝ በእልህ ከሌላ ሴት ጋር ግንኙነት አደረግኩ። ሚስቴ እንደለመደችው ጉዳዩን ስታነሳብኝ ብልጭ ይልብኝና ልነግራት ብዬ ከአፌ መልሰዋለሁ። ብነግራት ሰላም ትሰጠኝ ይሆን? ጥያቄ ነው። አንድ በሉኝ። ቢኬ ከአዲስ አበባ። Case ኡ ይሄ ነው።
እሺ፣ ትንሽ ደቂቃ ነው የቀረን፣ እንተነፍሳለን።
አዎ፣ ብዙ አድማጮች የተረባረቡበት ነው።
በጣም ጥሩ። ወደ ውስጥ ታዋቂ ወሬያችን ቁጥር 3 አሁን ማለፍ እንችላለን። ከታዋቂው ድምፃዊ ጋር በተያያዘ ጉዳይ አንድ ግለሰብ ፍርድ ቤት ቀረበ። ማን ነው የቀረበው? ድምፃዊው ማን ነው?
በጣም ጥሩ። አንጋፋው የባህል ሙዚቃ ተጫዋች በሀብተ ሚካኤል ደምሴ ምክንያት ነው አንድ ግለሰብ ፍርድ ቤት የቀረበው። እንደሚታወቀው ሀብተ ሚካኤል ደምሴ መስከረም 29 ቀን 2010 ዓ.ም ረፋድ ላይ በአዲስ ከተማ ክፍለ ከተማ ወረዳ 5 አበበ ቢቂላ ስቴዲየም መሄጃ አካባቢ አቶ ጌትነት አስፋው በተባሉ የሸገር አውቶቡስ አሽከርካሪ በሚያሽከረክሩት መኪና ሕይወቱ እንዳለፈ ይታወቃል። አቶ ጌትነትም ለሀብተ ሚካኤል ሕይወት ማለፍ ምክንያት ናቸው ተብለው ተጠርጥረው በሕግ ቁጥጥር ስር ውለው ጉዳያቸው እየተጣራ ነበረ። የአንጋፋው ድምፃዊ ሕይወቱ ካለፈ በኋላ አደጋውን ፈጽሟል የተባለው ተጠርጣሪ በቶሎ ተለቆብናል፣ እንዲሁም ደግሞ መለቀቅ ሳይኖርበት አደጋ የደረሰበት ቦታ ላይ በዋስ የሚያስለቅቅ ሳይሆን በዋስ ተለቆብናል። በተጨማሪም ድርጅቱ ለአባታችን ሕይወት መጥፋት የንብረት ባለቤት የሆነው ድርጅትም ሀዘናችን ላይ መጥቶ አላጽናናንም በሚል የአንጋፋው ድምፃዊ ልጅ ኤፍሬም ሀብተ ሚካኤል በኢትዮፒካ ሊንክ ሰኞ መዝናኛ አምስት ፕሮግራማችን ላይ ቀርቦ ይህንን ቅሬታ አቅርቦ ነበረ። ይህንን ቅሬታ መነሻ በማድረግ አደጋው ከደረሰ በኋላ ጉዳዩ እንዴት እየሄደ ነው ስንል የፌዴራል አቃቢ ሕግ ጋር ጉዳዩን ለማጣራት ሙከራ አድርገናል። በያዝነው ሳምንት አጋማሽም ረቡዕ ዕለት የአንጋፋውን አርቲስት በመኪና አደጋ ሕይወቱ አልፏል የተባለው ተጠርጣሪ ላይ አቃቢ ሕግ ክስ መስርቶ ፍርድ ቤት አቁሞታል። ተጠርጣሪውም አቶ ጌትነት አስፋው በከፍተኛ ፍርድ ቤት 14ኛ ወንጀል ችሎት ቀርበዋል። ፍርድ ቤቱ በተከሳሽ ላይ የአካባቢ በቀረበበት ክስ ላይ የአካባቢና የአካባቢው ላይ የነበሩ ምስክሮች፣ የባለሙያ ምስክሮችን አድምጧል። በጉዳዩ ላይ ጥፋተኛ ነው፣ ጥፋተኛ አይደለም በሚል ብይን ለመስጠት ቀጣይ ቀጠሮ ሰጥቷል። ተጠርጣሪው በጊዜው መስከረም 29 ቀን ድርጊቱን ፈጽሟል ተብሎ በሕግ ቁጥጥር ስር ከዋለ በኋላ ጥቅምት 6 ቀን 2010 በፍርድ ቤቱ አስተለቆ ጉዳዩን በውጭ ሆኖ እየተከታተለ ነው።
እሺ።
የመጨረሻ አንድ ጉዳይ ይቀረናል። የዝነኛው አርቲስት የሰርግ ቀን ተቆረጠ የሚል ነው። የሰርጓ ቀን የተቆረጠው ዝነኛ አርቲስት ማነች? የሰርግ ስነ ስርዓቱ የት ይከናወናል? ምን የተለየ ነገርስ ይኖረዋል? ይህን እናውቃለን። English Zone የቋንቋ ትምህርት ቤት በፒያሳ ሶስተኛ ቅርንጫፉን ከፍቷል። ጊዮርጊስ ቤተክርስቲያን አጠገብ ነው። ኢትዮ አዲስ የፋሲካ ባዛር ደግሞ በሚሊኒየም አዳራሽ ይካሄዳል። ጆርካ ኢቨንትስ ያዘጋጀው ዝግጅት ነው። መሳተፍ የሚፈልጉ የንግድ ድርጅቶች መመዝገብ ይችላሉ። ጥቂት ቦታዎች ናቸው የቀሩት። 0974070707 መደወል ይቻላል። ሚና የባህል ሕክምና ቤተል ቶታል ማደያ አካባቢ ይገኛል። 0920 52 52 00። ከሙዚቃ በኋላ እንቀጥላለን።